በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንደምን አላችሁ? ሰማይን ያለ ምሰሶ ከነግሱ የዘረጋ፣ ምድርንም በውሃ ላይ ያለ ካስማ ከነልብሱ ያጸና፣ ደመናን ያለ ድምፅ የሚመራው፣ አየርን ሳይታይ የሚያስጉዘው፣ የሚታየውንም የማይታየውንም ሁሉ የፈጠረ ኃያሉ አምላክ የሰራዊት ጌታ እግዚአብሔር ከዘላለም እስከ ዘላለም ድረስ ለስም አጠራሩ ክብር ምስጋና ይግባው። ረድኤተ እግዚአብሔርን አጋዥ በማድረግ በዛሬው ትምህርታችን ስለ ፍጥረት፣ ስለ ሦስቱ አካላት፣ ስለ መላእክት፣ ስለ ደቂቀ አዳም እነዚህ ሁሉ በተመለከተ ለእኛም ስለሚደረግልን ምሕረትና ቸርነት ከልበ አምላክ ቅዱስ ዳዊት ኃይለ ቃል ወስደን በመዝሙር 32 ቁጥር 6 ላይ ያለውን ኃይለ ቃል በመውሰድ በዚህ ርዕስ እንማራለን። በውስጡ ትምህርት ነው። የሕይወትም ስብከት በተወሰነ ደረጃ ይኖረዋል። ዋናው ግን ልበ አምላክ ዳዊት የተናገረውን ቃል በአራት ትርጉም፣ አራቱ ደግሞ ትርጉሞች ወይም ትርጓሜያት መጨረሻቸው ቅድም እንዳልኳችሁ ከአብ ከወልድ ከመንፈስ ቅዱስ ሁሉ የተገኘ ነውና ያን እናያለን። ይበልጥ ጎላ አድርገን ደግሞ የቅዱሳን መላእክትንም ነገር እናያለን። ሰው ለሰው አስታዋሽ፣ ሰው ለሰው አሳሳቢ ስለሆነ በልቡና የሚያሳድር፣ በአእምሮ የሚቀርጽ የቃሉ ባለቤት ሕያው እግዚአብሔር የምትሰሙትን በልባችሁ ጽላት ይጻፍላችሁ፣ በአእምሯችሁም ይቅረጽላችሁ። ለእኔም ለምናገረው ማስተዋሉን ምስጢሩን እንዲያድለኝ፣ አንደበቴንም እንዲያከናውን፣ የቃሉን ደጅ እንዲከፍትልኝ ሁልጊዜ በጸሎታችሁ አስቡኝ። ይህ ቃል የሚሰማችሁ ሁሉ ሐሳበ ሕሊናችሁ በሰማያት ይኑር፣ ያላችሁበትን ስፍራ እወቁ፣ የጽድቅንም ቃል ደስ በሚያሰኙ ጆሮዎች አድምጡ። የነቢያት የሐዋርያት የሊቃውንትን ጉባኤ የባረከ እግዚአብሔር የእኛንም ይባርክልን። መዝሙረ ዳዊት መዝሙር 32 ላይ በተለየ ደግሞ ከቁጥር 5 ጀምሮ በተለይ ቁጥር 6 ላይ ያለ ቃል አለ። ቃሉም እንዲህ ይላል፦ ሣህሉ ለእግዚአብሔር መልአ ምድረ፣ ወበቃለ እግዚአብሔር ጸንዐ ሰማያት፣ ወእምእስትንፋሰ አፉሁ ኩሉ ኃይሎሙ ይላል። ቃሉ ይሄ ነው። ይሄ ቃል ወደ አማርኛ ሲተረጎም እንዲህ የሚል ትርጉም ይኖረዋል። ሣህሉ ለእግዚአብሔር መልአ ምድረ፣ የእግዚአብሔር ቸርነት ምድርን መላች። ወበቃለ እግዚአብሔር ጸንዐ ሰማያት፣ በእግዚአብሔር ኃይልም ሰማያት ጸኑ። ወእምእስትንፋሰ አፉሁ ኩሉ ኃይሎሙ፣ ሁሉም ኃይላትም በአፉ እስትንፋስ የሚል ትርጉም አለው። ይህንን ቃል እኛ ምስጢሩን ስንረዳና ከኦርቶዶክስ ውጭ ያሉ ሰዎች ሲረዱ ምን ሊመስልም እንደሚችል እዩት። ለምሳሌ ቅድስት ቤተክርስቲያናችን ትምህርት ሲሰጣችሁ በሶስት በኩል ትጠቀማላችሁ። በሶስት በኩል ነው የምትጠቀሙት። አንድ በስጋ፣ ሁለት በመንፈስ፣ ሶስት በነፍስ። ይሄ የኦርቶዶክስ ተዋሕዶ ቤተክርስቲያን የማስተማር ስልት የተደገፈበት ጸሎቱ ሁሉ ለእናንተ በእነዚህ በሶስት መንገዶች ናቸው። ከኔ ቀጥላችሁ ተናገሩ። ለስጋዬ፣ ለመንፈሴ፣ ለነፍሴ። ስለዚህ እግዚአብሔር ለስንቱ ነው የሚያደርገን? ለስጋ በረከት ይስጣችሁ፣ ለነፍስም በረከት ይስጣችሁ፣ ለመንፈሳችሁም በረከት ይስጣችሁ። የሚጸለየው ጸሎት እዚህ ቅዳሴው፣ ማህሌቱ፣ ሰዓታት ሁሉ በሶስት ወገን ነው። ስለዚህ ቄሱን ምን ሲል ትሰሙታላችሁ? ቅዳሴ ላይ ለቀድሶተ ስጋ ወነፍስ ወመንፈስ ይላል። ተመልከቱ። ለቀድሶተ ስጋ ወነፍስ ወመንፈስ፣ ለስጋ፣ ለነፍስ፣ ለመንፈስ። የትኛው ይቅደም? የነፍስ ይቅደም? የስጋ ይቅደም? አሁን ለምሳሌ ጥሩ ስራ ስትሰሩ ለየትኛው? ለስጋ ይቅደም? ለነፍስ ይቅደም? የቱ ይቅደም? ተው፣ ግድ የላችሁ፣ አትፍሩት። እግዚአብሔር ቸር ነው። ግድ የላችሁ። የስጋ ይቅደም? የነፍስ ይቅደም? የትኛው ስራ ይቅደም? የነፍስ አይደል? ጥሩ ነው። እግዚአብሔር ይስጣችሁ። ግን ከተፈጥሯችን ጋር ይያያዛል። በተለይ ይሄ በመጽሐፈ መነኮሳት ላይ ነው ትንሽ ዘርዘር የሚለው። ለምሳሌ ትሩፋተ ስጋ፣ ትሩፋተ ነፍስ የሚባል አለ። ከትሩፋተ ስጋና ከትሩፋተ ነፍስ የትኛው ነው የሚቀድመው ካላችሁኝ፣ ትሩፋተ ስጋ ይቀድማል። ስጋ አስቀድሞ ተፈጥሯልና ነው። እርግጥ ነፍስን ፈጥሯል፣ እፍ ብሎ የሕይወት እስትንፋስን ሰጥቶ ሕያው ነፍስ ያለው አድርጎታል ይላል። ግን ትሩፋተ ስጋ ከትሩፋተ ነፍስ ይቀድማል ይላል። መልካም፣ ያ ማለት የነፍስ ስራ ከሁሉም ይበልጣል። ችግር የለም። የምንጾመው ለነፍስ ነው። የምንሰግደው ለነፍስ ነው። ዘላለማዊ ሕይወት ያለው በነፍስ ነው። ነፍስ አትሞትም። ነፍስ ረቂቅ ናት። መላእክት ረቂቃን ናቸው። አየርም ረቂቅ ነው። ሥላሴም ረቂቅ ናቸው። ርቀታቸው ግን እንዲህ ይቀመጣል። ግን ቀላል ጥያቄ፣ ከነፍስ ከአየርና ከነፍስ ማ ረቂቅ ነው? የትኛው ይረቃል? ይረቃል ብላችሁ ገብቷችኋል? መርቀቅ የትኛው ነው ረቂቅ የሆነው? እሺ፣ ከመልአክና ከእግዚአብሔር ረቂቅ ማን ነው? እግዚአብሔር ነው አይደለ? ጥሩ። ከነፍስና ከአየርስ? ነፍስ። ጎበዞች ናቸው። የነፋስ ርቀት በነፍስ ዘንድ ተራራ ነው የሚያክለው። የነፍስ ርቀት በመላእክት ዘንድ ተራራ ነው የምታክለው። የመላእክት ርቀት በሥላሴ ዘንድ ተራራ ነው የሚያክለው። ስለዚህ እንዲህ ነው ደረጃው። ገባችሁ? ዲግሪው ከየት ወዴት እንደሄድን። አንደኛ ረቂቅ ማን ነው? አየር። ከአየር በላይ ማ ረቂቅ ነው? ነፍስ ረቂቅ ናት። ከነፍስ በላይ እነማ ረቂቃን ናቸው? ቅዱስ ሚካኤል ረቂቃን ናቸው። ቅዱስ ገብርኤል ረቂቅ ነው። አናንያ፣ አዛርያ፣ ሚሳኤልን ከእሳቱ ሲያድናቸው ረቂቅ ነው፣ እዛው ነው። ቅድስት ኢየሉጣን፣ ቅዱስ ቂርቆስን፣ ሕፃኑን ቅዱስ ቂርቆስን በሮም እነሆ የነሐስ ጋን ተጥዶ ሲፈላ ሲፍለቀለቅ እንደ ትልቅ ነጎድጓድ ሲሰማ ክንፉን እያማታ የወረደው ገብርኤል እዛው ነው ያለው። ክብርና ምስጋና ለእግዚአብሔር ይድረሰው። እኛንም በረድኤት በቸርነት አይለየን። የቅዱሳን አምላክ ከኔና ከእናንተ ጋር ይሁን። መላእክት ረቂቃን ናቸው። ከእነሱ በላይ እግዚአብሔር ረቂቅ ነው። ተመልከቱ። ስለዚህ ትምህርት የሚሰጠን የኦርቶዶክስ ልጆች፣ የተዋሕዶ ልጆች፣ ክርስቲያኖች ሁልጊዜ በዚህ መንገድ ብሉት፣ የእግዚአብሔርን ቃል ብሉት። ይህችን መጽሐፍ ብላት እኮ ነው አይደለም እንዴ? ብሉት፣ ቅዳሴውንም ብሉት፣ ማህሌቱንም ብሉት፣ ሰዓታቱንም ብሉት። የሚደረገው ጸሎት እዚህ ጋር የሰርኩ ኪዳኑ ሁሉ አንድ ለስጋ፣ ሁለት ለመንፈስ፣ ሶስት ለነፍስ። መንፈስ ስንል በሁለት ይተረጎማል። አንድ ደመ ነፍስ፣ ደመ ነፍስ ውስጥ እውቀት የሚሳለው ደመ ነፍስ ላይ ሳይሆን ነባቢት ነፍስ ላይ ነው። ግን ደማዊት ነፍስ ደግሞ የእንስሳዊ ባህሪያችን በውስጣችን አለች፣ ለእሷም ይጸለያል። ሌላው መንፈስ ስንል ደግሞ እንዳለ surrounding ያለው circumstance፣ የኑሯችሁ ህይወት፣ ቤታችሁ ውስጥ ያላችሁ መንፈሴ ዛሬ መንፈሴ ደስ አላለውም፣ እሱኛው እኔ የጨመርኩት ነው። በዛም ልታዩት ትችላላችሁ።
የእግዚአብሔር ቃል ስትሰሙ ደስ ደስ ይላችኋል። አጥንትን የሚያለመልም ይላል አባ ሕርያቆስ፣ በረከቱ ይደርብንና፣ አጥንትን የሚያለመልም የመላእክትን ምስጋና ነው የሚለው የእግዚአብሔር ቃል አጥንትን ያለመልማል። ጳውሎስ ሐዋርያም ለዕብራውያኑም ተናግሯል። በሌላም መልእክቱ ላይ ያለ የእግዚአብሔር ቃል አጥንትና ጅማትን እየለየ ይገባል ይላል፣ ይመረምራል፣ ደስ ያሰኛል። ጸሎት ስታደርጉ ደስ ይላችኋል። የእግዚአብሔር ቃል ስትሰሙ ደስ ይላችኋል። ቅዳሴ ስትሰሙ ደስ ይላችኋል። ይሄ ሁሉ በነገራችን ላይ የኦርቶዶክስ ሀብት ነው። ይሄን የሰጠን እግዚአብሔር አመስግኑት። ስሙ ለዘላለም የተመሰገነ ይሁንልን። ስለዚህ የኦርቶዶክስ ትምህርት ስትማሩ ለቀድሶተ ሥጋ ወነፍስ ወመንፈስ ነው ሁሉ ነገር። በነፍስ ይባርካችሁ፣ በስጋ ይባርካችሁ፣ በመንፈስ ይባርካችሁ። የቅዱሳን በረከታቸው ሁሉ በእኛ ላይ አድሮ ይኖር። ይልቁንም ይህንን አጣምረው የያዙት የነ አባ እንጦንስ፣ የነ አባ ጳውሊ፣ የነ አባ ስልዋኖስ፣ የነ አባ አርሳኔዎስ የደጋግ አባቶች፣ ያ በሕፃንነቱ ሰማዕትነትን የተቀበለ የቅዱስ ቂርቆስ በረከት ከነእናቱ በእናንተ ላይ በእኔም በባሪያው ላይ ይደር። ስለዚህ ትምህርቱ ሲሰጥ በዚህ በሶስት በኩል ነው። ስለዚህ ትምህርቱ ደግሞ ሲሰጥ እኛ ጋር ለምሳሌ ትርጉም አለ። ትርጉም፣ ከትርጉም ቀጥሎ ደግሞ የትርጉም ትርጉም አለ። ያ ማለት ደግሞ ምስጢር ነው። እንደገና የምስጢር ምስጢር አለ። የኦርቶዶክስ አባቶች ይሄን መንገድ ይዘው ነው ያስቀመጡልን። አሁን ቅድም ያልኳችሁን እኔ አራት አብይ ነገር ነግራችኋለሁ። ዋና ደግሞ አንድ ነግራችኋለሁ። አምስት ነገር ነው የምነግራችሁ። ሶስት መስመር ነች። ሶስት መስመር ነች። የኦርቶዶክስ ትምህርት ምን አለ መሰላችሁ? አንደኛ translation፣ ሁለተኛ commentary፣ ሶስተኛ hermeneutics፣ አራተኛ exegesis፣ አምስተኛ eisegesis። እነዚህ አምስት ነገሮች እንዴት በኦርቶዶክስ አባቶች፣ የኦርቶዶክስ mindset የሚባል አነጋገር አለ። Mindset የኦርቶዶክስ የአባቶቻችን፣ ይልቁንም ደግሞ የኢትዮጵያ አባቶች፣ የኢትዮጵያ ሊቃውንት ብዙ ጊዜ የምናየውን የጎርጎርዮስ ዘኑሲስ፣ የጎርጎርዮስ ዘእንዚናዙ፣ የባስልዮስ ዘቂሳርያ፣ የኤፍሬም ሶርያዊ፣ የአትናቴዎስ ዘእስክንድሪያ፣ የእለእስክንድሮስ ዘእስክንድሪያ፣ የእነዚህን አበው ትምህርት የሰሩበት mindset አለ። የሚገርማችሁ ያንን ካላወቅን ሰው ይስታል። ያ ደግሞ እነዛ አባቶች በዛ ዘመን የነበራቸው መንፈስ ቅዱስ የሰጣቸው mindset ነው። ያ እዛ የተሰጣቸውን የመንፈስ ቅዱስ ጸጋ የኢትዮጵያ ሊቃውንት አግኝተውታል። ይህ ለምንድን ነው የሚያገኙት ካላችሁኝ፣ በጴጥሮስ ላይ፣ በጳውሎስ ላይ፣ በአትናቴዎስ፣ በቄርሎስ፣ በእለእስክንድሮስ፣ በእነሱ ላይ ያረፈው ቅዱስ መንፈስ ቀጥታ ያረፈው የኢትዮጵያ ሊቃውንት ላይ ነው። ስለዚህ ያውቁታል። ስለዚህ አሁን የእነዚህን ሰዎች መጽሐፍ ዛሬ ወደ እንግሊዝኛ ሲተረጉሙት ወይም ደግሞ አንዳንድ ሰዎች ልጆች ሲያስተምሩ ወደ ስህተት የሚገቡበት መንገድ ምን መሰላችሁ? ያንን የእነሱን መንፈስ ስላላገኙት ካቶሊኮቹም ሆኑ ሌሎቹ ሲተረጉሙት፣ በአብዛኛው ካቶሊኮች ናቸው የሚተረጉሙት፣ እንኳን ተረጎሙት፣ ግን በእነሱ በካቶሊክ mindset ስለሚያዩት ትንሽ እየተቸገረ ይመጣል። የነዛን መንፈስ፣ የቅዱሳኑን ሊቃውንት መንፈስ አያገኙትም። የእኛ አባቶች ግን አግኝተውታል። ቅድም ያልኳችሁን ነገር ልንገራችሁ። Translation ቃሉን ቀጥታ መተርጎም ነው። ሣህሉ ለእግዚአብሔር መልአ ምድረ አልኩኝ። አንድ አረፍተ ነገር። ይሄኛውን ቀጥታ መተርጎም translation ምንድን ነው? እሱ የእግዚአብሔር ቸርነት ምድርን መላች ነው። Hermeneutic የሚባለው approach እሱኛው ወዴት ይሄዳል? ከኑሯችሁ ጋር የእግዚአብሔር ቸርነት ምድርን መላች፣ ቅድም ለመንፈስ ብዬ የነገርኳችሁ የለም? እሱ hermeneutic የሚባለው የእሱ አስተሳሰብ ነው። Commentary ይሄ ቃል ምን ማለት ነው ብሎ እንደ አንድምታ መውሰድ ነው። Exegesis out of ነው። Exegesis ማለት ከተሰጠው ቃል እያወጡ መተርጎም ነው። ከዛች ቃል እያወጡ መናገር ነው። የእሱ ደግሞ ተቃራኒ የሆነው eisegesis የተባለ ሀሳብ አለ። Eisegesis ደግሞ into ነው። Into ማለት ደግሞ እዛ ውስጥ ሀሳባቸውን እየጨመሩ መተርጎም ነው። እነዚህ አስተሳሰቦች አሉ። ይሄኛው በተለይ ለእኛ አይደገፍም። ምክንያቱም መጽሐፍ ቅዱስን በመንፈስ ቅዱስ ነው እንጂ አበው የተናገሩት ቅዱስ ጴጥሮስ እንደነገረን በመንፈስ ተነድተው ስለጻፉት፣ ስለዚህ በመንፈስ ቅዱስ ነው እንጂ የምንረዳው በምርምር ልንረዳው አንችልም። ስለዚህ የጀርመን scholars፣ የጀርመን ሊቃውንት ስለ መጽሐፍ ቅዱስ በትልቁ የሳቱትና ዓለም ዛሬ ድረስ ወደ ስህተት የገባበት መንገድ ያ ነው። ስለዚህ በአራት በአምስት ትርጓሜ እንመለከታለን። ከኔ ቀጥላችሁ ተናገሩ። ሣህሉ ለእግዚአብሔር መልአ ምድረ ወበቃለ እግዚአብሔር ጸንዐ ሰማያት ወእምእስትንፋሰ አፉሁ ኩሉ ኃይሎሙ። ይሄ ነው ቃሉ። በአማርኛው ምን ማለት ነው ይሄ? አሁንም በአማርኛውም ትናገሩታላችሁ። መንፈስ ቅዱስ በሁላችሁ ላይ ይደር። እመቤቴ ማርያም አትለየን። የቅዱስ ቂርቆስ፣ የቅድስት ኢየሉጣ፣ የገብርኤል በረከት በእኔና በእናንተ ላይ ይደር። በአማርኛው ደግሞ እንዲህ ይላል፣ የእግዚአብሔር ቸርነት ምድርን መላች እንድትሉት ነው። የእግዚአብሔር ቸርነት ምድርን መላች፣ ሰማያት በእግዚአብሔር ቃል ጸኑ፣ ሁሉም ኃይላት በእስትንፋሱ። ተቀራራቢ ትርጉም ልስጣችሁ ብዬ እኔ ራሴ ይሄ ነው። ይሄን ቃል በአምስት ነው መተረጉምላችሁ። በአምስት በቃ አያችሁት አለ ቃሉ። ቅድም ያልኳችሁ የጠየኳችሁ፣ ለምሳሌ እናንተ የኦርቶዶክስ ሰዎች ባትሆኑ፣ እኛ አሁን ያለነው አይበለውና የሚባል አንዳንድ አባባል አለ አይደል? አይበለውና በሌላ እምነት ውስጥ የተሰበሰብን ሰዎች ብንሆን ይሄ ቃል ምን ማለት ነው ብላችሁ ቀጥታ ምን እንደምትሉ እዛ ጋር ያለውን አንብባችሁ እንዲህ ማለት ነው፣ እንዲህ ማለት ነው፣ ቸርነት ትላላችሁ፣ ቸርነት ላይ በጎነት ትላላችሁ፣ ትዘረዝራላችሁ። ሚስጥሩን አታገኙትም። አሁንም የምነግራችሁ በኦርቶዶክስ ውስጥ አምስት ሚስጥሮች ሌላ ቦታ አታገኟቸውም። ምንድን ነው ይሄን ቃል ዳዊት ለምንድን ነው የተናገረው? ስለማን ነው የተናገረው? ይሄ ሁሉ እኛ ጋር አለ። ይሄ መዝሙር መዝሙር ስንት ነው ብለናል? 32። ስለማን ተናገረው? መዝሙር 32 ተፈሥሑ ብሎ ነው የሚጀምረው። ስለማን ተናገረው ስትሉ ገና ስለማን እንደተናገረው ሁሉ ታያላችሁ። ስለ ደጉ ንጉሥ ስለ ሕዝቅያስ። የሕዝቅያስ በረከት ይደርባችሁ። ለሕዝቅያስ የሰጠውን ዕድሜ ለእናንተ የሚያጥግባችሁ። ሕዝቅያስን በባረከበት በረከት ይባርካችሁ። ከደዌው የፈወሰው እናንተንም ከሕመም ከደዌ ይፈውሳችሁ። ለሕዝቅያስ የላከው መልአክ ለእናንተም ይላክላችሁ። ለሁላችን ይደረግልን። አሜን ብለን እናመሰግነዋለን። ክብርና ምስጋና ለእግዚአብሔር ይድረሰው። ስሙ የተመሰገነው። በእንተ ሕዝቅያስ ይባላል ይሄ ጸሎት፣ በእንተ ሕዝቅያስ። ስለዚህ ለማን ነው የተነገረው? ለሕዝቅያስ እንዴት ተናገረው? በውስጡ ሕዝቅያስ ምንድን ነው የሚለው? ምንድን ነው በዚህ ውስጥ የምንመለከተው የሚለውን ነው የምናየውና አሁንም መንፈስ ቅዱስ አምላካችን በእኔም በእናንተ ላይ ይደር። ስሙ የተመሰገነ ይሁን። ዝግጁ ናችሁ ሁላችሁ? አምስት ትርጉሞች እንመለከታለን። አንደኛ፣ ሣህሉ ለእግዚአብሔር መልአ ምድረ አለ። የእግዚአብሔር ቸርነት ምድርን መላች የሚለው ቃል መልአ ሰማያት የእግዚአብሔር ቸርነት ማለት ምድር በእግዚአብሔር ተፈጠረች ነው። መጀመሪያ ገና ቸርነቱን መላት የሚለው ምድር በእግዚአብሔር ተፈጠረች፣ አዝርዕት ተሰጣት፣ ማዕድን ተሰጣት፣ ዛፍ ተሰጣት፣ ውሃ ተሰጣት ምድር ላይ። እቺ ምድር ደግሞ የእግዚአብሔር የባህሪው መገለጫ ናት። እግዚአብሔር ከስንት ባህሪያት ስጋን ፈጠረ? ከስንት ባህሪያት ስጋን ፈጠረ? ከአራት። ከአራት ምን ምን ናቸው? ነፋስ፣ እሳት፣ ውሃ፣ መሬት አይደለም? ነፋስ ዳኛ ነኝ ሲላችሁ ነው። እሳት ኃያል ነኝ ሲላችሁ ነው። ውሃ መንጽሔ ነኝ ሲላችሁ ነው። አጥባችኋለሁ፣ አጠራችኋለሁ ሲል ነው። መሬት ሁሉን ቻይ ነኝ ሲላችሁ ነው። ሀብታም ነኝም ሲላችሁ ነው እግዚአብሔር። ምድር እዩዋት። በአሁን ሰዓት 8 ቢሊዮን ሰው አለባት። ቻይ ነች። እግዚአብሔር ቻይ ነው። ምድር ይሄ ሁሉ ዛፍ አለባት። ቻይ ነች። እግዚአብሔር ቻይ ነው። ምድር ይሄ ሁሉ መኪና አለባት። እላዋ ላይ ይርመሰመሳል። ቻይ ነች። እግዚአብሔር ቻይ ነው። ምድር እነዚህ ሁሉ አራዊት ይፈነጩባታል። ቻይ ነች። እግዚአብሔር ቻይ ነው። ባህሪውን ነው የሚነግረን። ምድር ማዕድን አላት። ምድር ውሃ አላት። ሁሉ ማዕድን የሚገኘው ከምድር ነው። ወርቅ በሉት፣ diamond በሉት ከምድር ነው የሚገኘው። ባዕል ነኝ፣ ባለጸጋ ነኝ ሲል እግዚአብሔር ምድርን ሲፈጥር አራቱን ባህሪያትን በእኛ ውስጥ ሲያደርግ የነገረን ነገር ይሄ ነው። የሚያጥብ እግዚአብሔር ይጠበን፣ ዳኛው እግዚአብሔር ልጆቼ ብሎ በቀኙ ያቁመን። እግዚአብሔር እሱ ዳኛ እሱ መንጽሔ ነውና ይቀድሰን፣ ኃያል ነውና ከዲያብሎስ እስራት ነፃ ያውጣን፣ ከሲኦል መከራ ይሰውረን፣ ቻይ ነውና ኃጢአት በደላችንን ይቅር ብሎ በቸርነቱ ይመልከተን። አናመሰግነው? ቸር እግዚአብሔር ስሙ የተመሰገነ ይሁንልን። ስለዚህ ገና እኮ አንደኛው ላይ ነው ያለሁት። ገና አንደኛዋ ላይ ነኝ እኮ። ሣህሉ ለእግዚአብሔር መልአ ምድረ፣ እግዚአብሔር ምድርን ፈጠረ። ሣህሉ ለእግዚአብሔር፣ ለእግዚአብሔር የመጀመሪያው ላይ በሉ ሣህሉ የእግዚአብሔር ቸርነት ነው ያለው። ያዙ እሱን። ሁለት፣ ወበቃለ እግዚአብሔር ጸንዐ ሰማያት፣ ሰባቱ ሰማያት ደግሞ ተፈጠሩ። ሰማያት ነው ያለው፣ አብዝቶ ነው። ተመልከቱ። አንዳንድ የዳዊት ጽሑፎች ላይ ይሄኛውንም እያየሁት ነበረ። Spelling የምንለው እኛ የፊደላት ግድፈት በጣም ብዙ ቦታ አለ። ስለዚህ ጸና የሚለው ሲጻፍ ራሱ በምን አይነት አ እንደሚጻፍ፣ ሰማያት ብሏል። ለማን ነው የሚቀጸለው? ለብዙ ሴቶች እንደሚቀጠል አንቀጹ፣ የ feminine gender ጾታው፣ ይሄ ሩቅ ቅርብ የሚባሉ ነገሮች ሁሉ ብዙ ነገሮች አሉት። ፊደል ትርጉም ያጣበት ዘመን ነው። ለማንኛውም ሣህሉን አየን። ለእግዚአብሔር መልአ ምድረ ማ ተፈጠረች? በማ ቸርነት? በእግዚአብሔር ቸርነት ምድር ምን ሆነች? ተፈጠረች። ወበቃለ እግዚአብሔር ጸንዐ ሰማያት። አሁን ደግሞ ሰማያት ምን ሆኑ? ጸኑ። በማ ቃሉን ነው የምትነግሩኝ። ይሄ ነው ትምህርት ማለት። ትምህርት ማለት ይሄ ነው። ተመልከቱ፣ ከኔ ጋር ናችሁ፣ ሁላችሁም ናችሁ፣ የትም የላችሁም፣ ከኔ ጋር ናችሁ። አንድ አስተማሪ ግቢ ገብርኤል ሲያስተምር አንድ መላከ ሰላም ገና ስብከት መጀመሩ ዘማሪ ነበር እና ሰውን ቅዱስ ገብርኤል ሲያስተምር ከኔ ጋር ናችሁ ይላቸዋል። ትንሽ ይናገርና ከኔ ጋር ናችሁ ይላል። ትንሽ ይናገር። አንድ አሮጊት ከፊት አለ፣ ኧረ እባክህ አስተምረን፣ የትም አልሄድንም፣ እዚሁ ነው ያለነው፣ ኧረ ልጅ ያለን ስልችት አላቸው። ስልችት እኔ ብዬ አላቅም ብዙ ጊዜ በትምህርቴ፣ ግን ልበላችሁ ብዬ ነው ዛሬ እንጂ የኔን ትምህርት ስትሰሙ ከኔ ጋር ናችሁ የሚል ብዙ የምታገኙ አይመስለኝም። ድንገት ከ1000 ስብከት ሶስት ከተገኘ አላውቅም። በራሱ በትምህርቱ ነው የሚሄደው። በሉ ተናገሩ። ሣህሉ ለእግዚአብሔር መልአ ምድረ። ሣህሉ ለማ? ለእግዚአብሔር። ምን ሆነ? በእግዚአብሔር ቸርነት ምን ሆነ? ምድር ተፈጠረች አለ አይደል? ቀጥሎ ያለው እንዳትረሷ። ወበቃለ እግዚአብሔር ጸንዐ ሰማያት፣ ሰማያት ጸኑ። አሁን ደግሞ በማ? በእግዚአብሔር ምን? ቃል። ቅድም የመጀመሪያው ላይ በእግዚአብሔር ምን? ቸርነት። ሁለተኛው ላይ በእግዚአብሔር ምን? ቃል። ወዴት እንደምንሄድ ይገባችኋል። ሶስተኛው ላይ ወእምእስትንፋሰ አፉሁ ኩሉ ኃይሎሙ ነው የሚለው። አሁን ደግሞ በምኑ? በእስትንፋሱ። አሁን መጨረሻ ላይ እናመጣላችኋለን። ለማንኛውም አሁን ግን ምንድን ነው የነገረን ዳዊት ሲነግረን፣ በእንተ ሕዝቅያስ ብሎ ሲነግረን፣ ወይም ሕዝቅያስ ስለሆነለት ነገር ሲነግረን፣ ስለ እግዚአብሔር ቸርነት ሲነግረን፣ ይሄ ሰማይ እኮ የጸናው፣ ይሄ ምድር እኮ የተመሰረተው፣ ሁሉም ኃይላት እኮ የሆኑት በእግዚአብሔር ነው ነው የሚለን። ከእሱ በላይ አምላክ አለ? የለም። ዘፍጥረት ምዕራፍ 2 ቁጥር 1 ወተፈጸመ የሚለን አለ። እዛ ላይ ወተፈጸመ ብሎ የሚያመጣልን ምንድን ነው? ሰማይ ምድር ወኩሉ ዓለሞሙ ይላል። ሰማይና ምድር ወኩሉ ዓለሞሙ፣ ሰማይና ምድር ተፈጸሙ ይላል። ወእምእስትንፋሰ አፉሁ ተመልከቱ፣ ኩሉ ኃይሎሙ ማለት የሰማይ ኃይላት የምድር ኃይላት ጸኑ በእግዚአብሔር። እነማን ናቸው የሰማይ ኃይላት? እነማን ናቸው የምድር ኃይላት? አሁንም የመጀመሪያው ትርጉም ላይ ነው ገና ያለነው። አራትንም ነግራችሁ አጠቃላይ አምስት ብያለሁ። የሰማይ ኃይላት ከኔ ቀጥላችሁ ተናገሩ። መላእክት፣ ፀሐይ፣ ጨረቃ፣ ከዋክብት፣ ደመና፣ ጊሜ፣ እነዚህ ሰማይ ላይ ነው ያሉት የሰማይ ኃይላት። እነ ደመናን እንኳ ብተዋቸው ወርደዋል ብላችሁ መላእክት፣ ፀሐይ፣ ጨረቃ፣ ከዋክብት እነዚህ ምን ይባላሉ መሰላችሁ? የእግዚአብሔር ምኖች? ባሮች ይባላሉ። የእግዚአብሔር ምኖች ይባላሉ? ባሮች ይባላሉ። የእግዚአብሔር ባሮች መሆናችሁን የምታዩት ምሳሌ 9 ላይ ነው። ጥበብ ቤቷን ሰራች የሚል ትዝ ይላችኋል። ጥበብ ቤቷን ሰራች። ስንት ምሰሶ አቆመች? ሰባት ምሰሶ አቆመች። ከዛ ወይን ጠጅ ደባለቀችና ማንን ላከች? ባሮቿን። ባሮቿ በምን አይነት ስብከት እንዲሰብኩ ነው ያደረገቻቸው?
ባሮቿ ምን እያሉ ሰበኩ? ስንፍናን ትታችሁ ኑ እያሉ ባሮቿ በረጅም ስብከት ሰበኩ ይላል። በረጅም ስብከት ሰበኩ ባሮቿ። በረጅም ስብከት የሚለው ምን መሰላችሁ? በትርጓሜው ላይ ከላይ ሆነው ፀሐይ፣ ጨረቃ፣ ከዋክብት ፈጣሪ አለ እያሉ ምድርን ይጠራሉ። ሰነፍ የሆነ ወደኛ ይምጣ። ሰነፍ ማለት ደግሞ ይብል አብድ በልቡ አልቦ እግዚአብሔር፣ መዝሙር 13 አምላክ የለም የሚል ነው። አለሁ ይላል። ይኸው ሰባኪዎቹ ፀሐይ ከላይ ማን የሰቀላት? ጨረቃ ከላይ ማን የሰቀላት? ከዋክብት ከላይ ማን የዘረጋቸው? ስለዚህ ሰማይን ከነግሱ ምድርን ከነልብሱ እንላለን። አጸና ኩሉ ኃይሎሙ የተባለ እሱ ነው። የሰማይ ግስ ፀሐይ፣ ጨረቃ፣ ከዋክብት ናቸው። ቅዱሳን መላእክት በሰማይ ያሉ ኃይላት ናቸው። ከዛ ደግሞ ወደ ምድር ስንመጣ ሰማይን ያለ ምሰሶ ከነግሱ እንላለን። ምድርን ያለ ካስማ ደግሞ ከነምኑ ከነ ልብሱ። የምድር ሰራዊት ደግሞ ምንላቸው ደግሞ አሉ። ልብሱን ትተነው እነማ ከኔ ቀጥላችሁ ተናገሩ። ደቂቀ አዳም፣ አእባን፣ እጽዋት፣ እንስሳት፣ አራዊት፣ ነፍሳት፣ እነዚህ የምድር አካል ናቸው። እነዚህ ሁሉ ኃይላት ሁሉንም ማፈጠረ አንድ የእግዚአብሔር ቸርነት፣ እሱ ላይ ነው የምትመጡት። የእግዚአብሔር ቸርነት፣ ሁለት የእግዚአብሔር ቃል፣ ሶስት የእግዚአብሔር እስትንፋስ። አንደኛው ትርጉም ይሄ ነው። ይሄ እንዳለ ስናየው ወደ ሁለተኛው ትርጉም ስንመጣ ሳህሉ ለእግዚአብሔር መልአ ምድረ ስንል የሰው ልጆችን ነው። ተፈጠሩ የሰው ልጆች። ጸና ሰማያት ስንል የመላእክት አለቆች ናቸው። የሰው ተፈጥሮ ከሰባት ባህሪያት ነው። የመላእክት አይታወቅም። ለትርጓሜ እንዲገለጽ ግን ሰዎች በተወሰነ ደረጃ እንድንረዳው አባቶቻችን ምን ብለዋል? ከነፋስና ከእሳት ነው የሚለው ነው። ምክንያቱም መንፈስና እሳት ያደርጋቸዋል የሚለው ቃል ይዘን ማለት ነው። ከእሳትና ከነፋስ ተፈጥረዋል ይባላል። ሰውን ግን ከአራቱ ባህሪያት ተፈጥረዋል። ስለዚህ እግዚአብሔር ሲፈጥረን የሰው ልጅ በሳህሉ ለእግዚአብሔር መልአ ምድረ ብሎ የእግዚአብሔርን የሰው ልጆች ተፈጥሮ ከሰባቱ ባህሪያት ፈጠራቸው ሰውን። ሰብ ሲል በግዕዙ ሰባት ማለት ነው። ሰባት ነገር ያለበት ማለት ነው። ሰብ ማለት ሰባት ማለት ነው። ተመልከቱ። መጀመሪያ ላይ ራሱ ስታዩ ገና በቀዳሚ ገብረ እግዚአብሔር ሰማይ ወምድረ ሲል የመጀመሪያው የመጽሐፍ ቅዱስ ክፍል ምን እንደሚለው በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። ከኔ ቀጥላችሁ ተናገሩ። በቀዳሚ ገብረ እግዚአብሔር ሰማየ ወምድረ። ሰብ የትኛው ሰ ነው የሚጻፈው? ይሄ ሁሉ ረቂቅ ሚስጥር ነው። ባለፈው አንስተናል። ሰብ የትኛው ሰ ነው የሚጻፈው? ሁለት ሰ ልንገራችሁ። አንዱን ሰ ምን እንለዋለን? እሳቱ ሰ እንለዋለን። ለልጆቻችሁ ሁሉ ይሄን አስተምሯቸው። አንዱን ሰ ደግሞ ምኑ ሰ እንለዋለን? ንጉሱ ሰ እንለዋለን። ምን ማለት መሰለህ? እሳት ሲጻፍ በዚህ ሰ ነው፣ ንጉስ ሲጻፍ በዚህ ንጉስ ነው። ይሄ system ነው። ግን value numerical value አለው ፊደል። ለምሳሌ ሰ በየትኛው ነው የሚጻፈው አልን? በንጉሱ ሰ ነው በእሳቱ ሰ? ሰማይ ሲጻፍ በእሳቱ ሰ። እሳቱ ሰ ማለት ሀ ለ ሐመ እያለ ስትቆጥሩ ስንተኛ ላይ መሰላችሁ የምታገኟት? ሰባተኛ ላይ። Numerical value ዋ 7 ነው የሰ። ስለዚህ ሰማይ ሲጻፍ ሰ ሲጽፍ ያን ስዕሉን አይተህ ገና ሰባት ሰማይ። እንዲህ ነው ኦርቶዶክስ ትምህርቷን የምታስተምረው። ተመልከቱ፣ በዚህ መልክ ነው ያለው። ምድር ሲል መ ስንተኛ ላይ ነው የምታገኟት? Numerical value ላይ አራተኛ ላይ። መ ማለት አራቱ ባህሪያት ማለት ረቂቅ ነው የኦርቶዶክስ ትምህርት። በዚህ ቤተክርስቲያን ያደረገን እግዚአብሔር ስሙ የተመሰገነ ነው። አመስግኑት፣ ይመስገን። እግዚአብሔር የተመሰገነ ነው። ለምንድን ነው የምናመሰግነው መሰላችሁ? እዚህ ባንሆን ይሄን ትምህርት አንሰማም። እኔ ከአባቶቼ ተምሬ ከመጽሐፍ መርምሬ ይሄን ትምህርት ላስተምራችሁ አልችልም። ሌላ ቦታ ብሆን እናንተም ሌላ ቦታ ብትሆኑ ይሄን አሰቡ። የዳዊትን አስተሳሰብ በመንፈስ ቅዱስ የተቀረጸ፣ የሕዝቅያስን አስተሳሰብ በመንፈስ ቅዱስ የተቀረጸ፣ የአበውን አስተሳሰብ በመንፈስ ቅዱስ የታነጸ፣ እሱን የምታገኙት በኦርቶዶክስ ቤተክርስቲያን ብቻ ነው። ስሙ ለዘላለም የተመሰገነ ይሁን። ስለዚህ መላእክትንም ፈጠረ፣ ምድርንም ፈጠረ። ሁለተኛው ትርጉም። ሶስተኛ ሳህሉ ለእግዚአብሔር መልአ ምድረ፣ ትሑታኑን ሁሉ ፈጠረ። ወበቃለ እግዚአብሔር ጸና ሰማያት፣ ልዑላኑን ሁሉ ፈጠረ። ትሑታንም ልዑላኑን ሁሉም በአፉ እስትንፋስ ጸኑ። መላእክትም ደቂቀ አዳምም ትሑታንም ልዑላንም በማን ነው የጸኑት? በእግዚአብሔር። ከሱ ውጭ የሚያጸና የለም። ያጽናን እግዚአብሔር። ስሙ ለዘላለም የተመሰገነ ይሁን። የሚያጸና ማን ነው? እግዚአብሔር የተመሰገነ ይሁን። ሐምሌ 19 ቀን የቅዱስ ቂርቆስና የቅድስት ኢየሉጣን ነገር ስናይ እኮ እንዴት እንደጸኑ ታያላችሁ። ለምሳሌ ቂርቆስን አስመጥተውት ንጉሱ መኮንኑን አዞ፣ አይ የ3 ዓመት ሕፃን ኧረ ስለ አማልክት የሚናገረው ነገር አለ፣ እስቲ ይናገር፣ ለአማልክት መስገድ ይገባል አይገባም? የ3 ዓመት ሕፃን ሲመጣ ሲያየው ፊቱ ላይ ፈገግታ አለ። አንተ ሕፃን ደስተኛ ትመስላለህ፣ ፊት ላይ ደስታ አለ። አዎ ደስታ አለ፣ እንደውም የዘላለም ደስታ ገና ተዘጋጅቶልኛል። አንተ ፊት ላይ ግን መከራ ነው ያለው አለው። ጣዖት ነው የምታመልከው፣ ጣዖት መከራ ነው፣ በጥርስ ማፋጨትና ጨለማ ይጠብቅሃል አለው። የምታመልከው ከንቱ ጣዖት ነውና አለው። እግዚአብሔር በሱ ላይ ኃይልን ሰጥቶት ጸንቶ ነበር። እሳቱ ግን የበለጠ ሲነድ ቅድስት ኢየሉጣ በረከቷ አይደርብን፣ ቅድስት እናት ረድኤቷ አይለየን። የሕፃን የ3 ዓመት ልጅ ስለሆነ ስለ ልጁ አጓጓች። አንዳንድ ጽሑፍ ላይ ሃይማኖቷ ጎሎ እንደዚህም ይላል። ሃይማኖቷ አይጎልም፣ በውስጧ የእምነት ነገር ነው የሚመጣባት። ልጄን እኔስ እሺ የ3 ዓመት ሕፃን ልጄን እያለች አሰበች እንጂ እግዚአብሔር እንደሚያድናት የምትጠራጠራለች። ግንና ሕፃኑ ምን አለ? እምየ ኢትፍርሂ፣ እናቴ አትፍሪ፣ አናንያ አዛርያ ሚሳኤልን ያዳነ ገብርኤል እኛንስ አያድነንም አላት። ከዛ እንደውም ጸለየላት። ጽናት ሲጸልይላት ሰማይ ተከፈተ። እግዚአብሔር ወደ ሰማይ ወሰዳትና የሰማዕታትን ክብር አሳያት። ከዛ በኋላማ ጸናች። ያንን ምስጢር አይታ ጸናች። ከነ ልጇ ጸናች። እሳት ውስጥ ፍልውሃ ውስጥ ቢጥሏቸው ያኔ እኮ ነው ያ ፈጣን መልአክ ገብርኤል ወዲያውኑ የመጣላቸው። ክብርም ምስጋናም ለሥላሴ ይሁን። አመስግኑ። ለእነሱ የተደረገ ለእናንተ የሚደረግላችሁ። መጽናት የምንጸናው መላእክትም ራሳቸው የሚጸኑት በእግዚአብሔር ነው። ያለ እግዚአብሔር ኃይል የላቸውም። በሰማይ ሰልፍ ሆነ ብሎ ራእይ 12 ቁጥር 6 ላይ እኮ በሰማይ ሰልፍ ሆነ መላእክቱ እነሆ ዘንዶውን ተዋጉት ብሎ እኮ ሲናገር ሁለት ጊዜ እኮ አሸንፏቸዋል። ምክንያቱም ፍቃድ እግዚአብሔርን አልጠየቁም ነበር። በኋላ ግን ምንድን ነው ያደረገው? በሚካኤል በገብርኤል ክንፍ ላይ እመቤታችን ምስለ ፍቁር ወልዳን ስዕሉን ክንፋቸው ላይ ያደረገ፣ በእጃቸው የብርሃን መስቀል አሳያቸው። ምክንያቱም ደሜ ስጋዬ ከእሷ ተዋህጄ ነው፣ ልደቱን ነው እዛ ላይ ያደረገላቸው። በዚህ ደግሞ ተሰቅያለሁ፣ የዘላለም የሰይጣን ሞት ይሄ ነው አለ። ሲልካቸው የዛን ጊዜ አጋንንት ለዘላለም ድል ተመቱ። አሁንም ከእግራችሁ በታች ይጣልላችሁ። የሚካኤል የገብርኤል ኃይል ከእናንተ ጋር ይሁን። ሀገራችንም የሰላም ምድር ያድርግልን። መጽናት በእግዚአብሔር ነው። እንኳን ሰው መላእክት የሚጸኑት በእግዚአብሔር ነው። ሰውም የሚጸናው በእግዚአብሔር ነው። ያለ እግዚአብሔር ዋጋ የለንም። ሰው እኮ ማለት እግዚአብሔር ከሌለው እኮ ትርጉም የሌለው ፍጡር ማለት እኮ ነው። ሰብእሰ እንዘ ክቡር ውእቱ ኢያእመረ ወኮነ ከመ እንስሳ የተባለው እኮ እግዚአብሔርን ሲያጣ እንስሳ ይሆናል። መልአካዊ ባህሪ ከውስጣችሁ ይነሳል። ሁለት ባህሪ አለ ውስጣችሁ፣ መልአካዊ ባህሪና እንስሳዊ ባህሪ ውስጣችሁ አለ። እንስሳዊ ባህሪውን በመልአካዊ ባህሪያችሁ እየገዛችሁ ካላስተካከላችሁት አይሆንም። ሲግመንድ ፍሮይድ የተባለ የ psychoanalysis ሊቅ psychologist የታወቀ ነው። ሲግመንድ ፍሮይድ ይሄን ሀሳብ የወሰደው ከቤተክርስቲያን አስተምሮ ነው። እሱ የሚያመጣው id፣ ego፣ super ego psychoanalysis theory ነው የሚባለው። በእሱ ትምህርት id አለ፣ super ego አለ፣ እንደዚሁ ደግሞ ego አለ። Ego እኔ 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 የሚል ነው። Id ኡ ደግሞ በተወሰነ ደረጃ ወደዛ ይሄዳል። ስለዚህ super ego ን ተጠቅሞ ያንን ማረጋጋት ማመጣጠን አለበት የሚል ሀሳብ ነው የሚያስበው። አንዳንድ ሰዎች በሌላ የሚያስቡታል። እዚህ አንድ እህቴ ሱቅ ነበራት፣ Eastern Market South East። አንድ ቀን አንድ ሰው ሱቋ ገባና አየችው። እዚህ ጋር የመልአክ ጥሩ መልአክ ንቅሳት በቀኙ በኩል ተነቅሷል፣ tattoo። በግራ በኩል ደግሞ ሴጣን አድርጓል። በቀኝ ቅዱስ መልአክ አድርጓል፣ በዚህ ደግሞ እና ተደንቃ ትጠይቀዋለች። ለምንድን ነው እንደዚህ ያደረከው ስትለው ይሄ ደግ ሲያሰራኝ፣ ይሄ ክፉ ሲያሰራኝ balance አድርጌ እኖራለሁ። እንደዚህ አይነት ጨዋታ የለም። እንደዚህ አይነት ሀሳብ የለም። መልአካዊ ባህሪ ውስጣችን አለ፣ እንስሳዊ ባህሪ ውስጣችን አለ። ያንን የምናስተካክለው መቼ መሰላችሁ? በጾም፣ በጸሎት፣ በስግደት፣ እግዚአብሔርን በመስማት፣ እንዲህ ቃሉን ተሰብስበን በማድመጥ፣ በማስቀደስ፣ በመጸለይ። ስጋዊ ባህሪውም ያስፈልጋል እኮ። እንስሳዊ ባህሪ የተባለው ስጋዊ ባህሪ እኮ ነው።
እሱም እኮ የሚያስፈልግበት አለ። ከስጋ እኮ ነው የፈጠረን። ያን ግን ለቅዱስ አድርጎናል። እናንተን ሁላችሁን እኛን መቅደስ አድርጎናል። በእናንተ ውስጥ አድራለሁ፣ ታቦቶቼ ናችሁ ይላችኋል። እግዚአብሔር እኮ ይሄን ነው የሚለው፣ ታቦት ናችሁ፣ ለእኔ እኮ በእናንተ ውስጥ አድራለሁ፣ ማደሪያዎቼ ናችሁ ይላችኋልና ይሄ ታላቅ እግዚአብሔር የሰጠን ጸጋ ነው። አሁንም እናመሰግነዋለን። ክብርና ምስጋና ለስሙ ይድረሰው። አንድ፣ ሰማይ ተፈጠረ፣ ምድር ተፈጠረች፣ ሁሉም ኃይላት በእግዚአብሔር። ሁለት፣ የሰው ልጆች ደቂቀ አዳምም ተፈጠሩ፣ መላእክትም ተፈጠሩ። ሶስት፣ ትሑታኑ ተፈጠሩ፣ ምድር የተባሉት፣ ልዑላኑም ተፈጠሩ፣ ሰማያት የተባሉት። አራተኛው ትርጉም ቅድም ያልኳችሁ የመንፈስ ሣህሉ ለእግዚአብሔር መልአ ምድረ ማለት ቀጥታ የእግዚአብሔር ቸርነት ምድርን መላች ማለት ምድር እኔና እናንተ ነን። አያችሁ፣ አሁን ባየነው ትሑታን የተባልነው ደቂቀ አዳም እኛን የእግዚአብሔር ቸርነት እንዴት እንደምትጠብቀን፣ እንዴት እንደምትመራን እግዚአብሔር ቸርነቱን ይሙላላችሁ። በቤታችሁ ሁሉ በረከቱን ይላክላችሁ። ሕዝቅያስ የሚነግረን አሁን በእንተ ሕዝቅያስ የተባለው ለዚህ ነው። ሕዝቅያስ ይመጣና ኧረ ለእኔ የተደረገውን ልንገራችሁ ጉድ ነው የሚለው። ለእኔ የተደረገልኝን ልንገራችሁ። ታምሜ ልሞት፣ በቁስል በሽታ፣ በካንሰር በሽታ ታምሜ ልሞት ነበረ። ኢሳይያስ መጥቶ ትሞታለህ ብሎኝ ባለቅስ ወደ እግዚአብሔር ወዲያው ኢሳይያስን ልኮ በእድሜ ላይ ጨምሮ እንደገና ልጅ እንድወልድ ሁሉ አደረገኝ። ኧረ ለእኔ የተደረገው ብዙ ነው። ምድርን መላች የእግዚአብሔር ቸርነት በእኔ በመሬቱ ላይ ይላችኋል። እናንተንም እንደ ሕዝቅያስ ይጎብኛችሁ። ኧረ ለእኔ የተደረገውን ልንገራችሁ። ሰናክሬም ሲመጣ በለኪሶም እንዴት አድርጎ ሚካኤልን ልኮ የኢትዮጵያውን ንጉሥ ቲርሐቅን አምጥቶ አንድ ላይ ያ መልአክ መጥቶ እንዴት አድርጎ ጠላትን እንዳጠፋልኝ ኧረ ልንገራችሁ። እኔ ሕዝቅያስ ወበቃለ እግዚአብሔር ጸንዐ ሰማያት፣ በእግዚአብሔር በታላላቆቹ በቅዱስ ሚካኤል በእነሱ የተደረገልኝን ልንገራችሁ፣ በቅዱስ ገብርኤል የተደረገልኝን ልንገራችሁ። ወእምእስትንፋሰ አፉሁ ኩሉ ኃይሎሙ፣ ሁሉም ነገር የተደረገልኝን ለእኔ የተደረገው ደግሞ በእኔ ብቻ አይቀርምና ሣህሉ ለእግዚአብሔር መልአ ምድረ፣ ለእናንተም ለሁላችሁ ይደረግላችኋል ይላል። ክብርና ምስጋና ለሥላሴ ይሁን። አራት ጨረስኩ። አንድ ነው የቀረኝ፣ አምስተኛ ምን ማለት ነው የሚል ደግሞ አሁን ዶግማ፣ አሁን ደግሞ ዶግማ ነግራችኋለሁ፣ ሚስጥር ነግራችኋለሁ። ምንድን ነው ሚስጥሩ ስትሉ ሥላሴ። ይሄ ምስባክ በአብዛኛው ይሄ ምስባክ የሥላሴ ቀን ይሰበካል ቅዳሴ ላይ ስለ ሥላሴ ይመሰጠራል። እንዴት ካላችሁኝ አሁንም ለመጨረሻ ጊዜ ቃሉን አስብላችኋለሁ። ሣህሉ ለእግዚአብሔር መልአ ምድረ። ሣህሉ ለማ? የእግዚአብሔር ምን? ቸርነት። እግዚአብሔር አብ፣ እግዚአብሔር አብ። ሁለት፣ ወበቃለ እግዚአብሔር ጸንዐ ሰማያት። ድገሙት። ወበቃለ እግዚአብሔር ጸንዐ ሰማያት። አሁን እዚህ ደግሞ በማ ቃል? ቃል ወልድ፣ አብ ወልድ። ወእምእስትንፋሰ አፉሁ ኩሉ ኃይሎሙ። በአፉ ምን? እስትንፋስ። ማን ነው እስትንፋስ? መንፈስ ቅዱስ። ይሄ ነው በሌላ ቦታ አታገኙትም ያልኳችሁ ሚስጥር። አያችሁ፣ ሣህሉ ለእግዚአብሔር እግዚአብሔር አብ፣ ወበቃለ እግዚአብሔር እግዚአብሔር ወልድ፣ ወእምእስትንፋሰ አፉሁ መንፈስ ቅዱስ። ስለዚህ ቅድም ያልነው አራቱ ነገሮች ሁሉ የሆኑት፣ አራቱ ነገሮች የተፈጸሙት በሥላሴ ነው። ሰማይም ተፈጠረ ብንል፣ ምድርም ተፈጠረች ብንል፣ መላእክትም ብንል፣ ትሑታንም ብንል፣ ልዑላንም ብንል፣ የሰማይ ደግሞ ግሱ ብንል፣ የምድር ልብሱ ብንል፣ ባህር ውስጥ ያለው፣ አየር ላይ ያለው፣ እኔና እናንተ በጠቅላላ የተፈጠርነው በሥላሴ ነው። ንግበር ሰብአ በአርአያነ ወበአምሳሊነ የሚለው ኦሪት ዘፍጥረት ምዕራፍ 1 ቁጥር 26 ይሄ ነው። ንግበር ነው ያለው። ተመልከቱ። ንግበር በአርአያነ ነው ያለው። በአርአያየ አላለም። በአርአያየ አላለም። በአምሳልየ አላለም። በአምሳሊነ ነው ያለው። ምን ማለት ነው? በእኛ፣ እኛ፣ እኛ። ያ ብዙ ነው የሚያሳየው። Form ኡ በእንግሊዝኛው plural ነው። ይሄንን ብዙ ሰዎች ይሳሳቱበትና ስለ ሥላሴ የማያምኑ ሰዎች በተለይ በአይሁድ እምነት እንዲሁም በእስልምና እምነት ያሉ ሰዎች የ majestic says speaking አድርገው ይቆጥሩታል። Majestic ነው ይላሉ። የነገስታት ነው። ነገስታት እኛ እኛ ስለሚሉ በዛ ልማድ ነው። እግዚአብሔር ከነገስታት ኮርጆ ነው ሙሴን የሚያጽፈው? እስከዚህ ደረጃ እንኳን ሰዎች ማሰብ አይችሉም። ነገስታት ናቸው የሚቀድሙት፣ እግዚአብሔር ነው የሚቀድመው። አያችሁ፣ ነገስታት እኮ እኛ ሲሉ we, we, we የሚለውን እኮ ሲጠቀሙ we ፓርላመንቱንም እኮ ነው፣ የዘራቸውንም ጭምር እኮ ነው። ንግስና እኮ ከላይ ጀምሮ ይመጣል። እንደገና ወደ ታች ስለሚዋረድ ከታች እኮ አልጋ ወራሾች አሉ። ስለዚህ እኛ ብለው ሲናገሩ እነዛን አልጋ ወራሾች ሁሉ ጠቅለው ነው ነገስታት። እግዚአብሔር እኛ ሲል፣ አንዳንዶች ደግሞ ግራ በጣም የሚገባቸው ለምሳሌ እንደ Jehovah Witness እምነት አለ፣ Only Jesus። አሁን በእነሱ እኛ ሰውን በአርአያችን በምሳሌያችን እንፍጠር የሚለው ላይ አዎ ልክ ነው፣ ከመላእክት ጋር ነው፣ መላእክትን ነው እንደዛ ያለው ይላሉ። ሰማችሁኝ? ማንን ነው እንደዛ ያለው ነው የሚሉት? መላእክትን። እኛ በመላእክት ተፈጥረናል እንዴ? በመላእክት ተፈጥረናል? የመላእክት አርአያና አምሳል አለን እንዴ? በመላእክት አልተፈጠርንም። የተፈጠርነው በስላሴ አምሳል ነው። ነፍሳችን ሶስት ባህሪያት አሏት፣ ግን አንዲት ነፍስ ነባቢት ነች፣ ሕያዊት ነች፣ ለባዊት ነች። ለባዊት፣ ነባቢት፣ ሕያዊት የምንለው ቅድም ያልነው ነው። ሣህሉ ለእግዚአብሔር ወበቃለ እግዚአብሔር ወእምእስትንፋሰ አፉሁ ያለው ነው። አብ፣ ወልድ፣ መንፈስ ቅዱስ። ልብ በአብ ይመሰላል፣ ቃል በወልድ ይመሰላል፣ እስትንፋስ በመንፈስ ቅዱስ ይመሰላል። የእኛ ትምህርት ይሄ ነው። ስለዚህ በሱ ቅድም ያልነው ነገሮች ሁሉ ተደረጉ። እግዚአብሔር ሰማይን ፈጠረ፣ እግዚአብሔር ምድርን ፈጠረ፣ እግዚአብሔር መላእክትን ፈጠረ፣ እግዚአብሔር ቅዱሳን ደቂቀ ነቢያትን፣ ደቂቀ አዳምን ፈጠረ። ሁሉ በሱ ተፈጠረ። እግዚአብሔር ሁሉን አደረገ። ስለዚህ የኔና የእናንተ እምነት በዚህ ላይ የተመረኮዘ ነው። ስለዚህ የመጨረሻው ያልኳችሁ፣ ለመንፈሳችን ያልኳችሁ፣ ለስጋችን ያልኳችሁ ሕዝቅያስን እንዴት እንደረዳ እግዚአብሔር፣ መላእክትን ልኮ እንዴት እንደረዳ፣ አናንያ፣ አዛርያ፣ ሚሳኤልን ገብርኤል ልኮ፣ ቂርቆስ ኢየሉጣን ገብርኤል ልኮ፣ ባህራንን ሚካኤል ልኮ፣ አፎሚያን ሚካኤል ልኮ፣ ቀጥሎ ያለው መዝሙር 33 ላይ እሱን ይነግራችኋል። የእግዚአብሔር መልአክ በሚወዱ ሰዎች ዙሪያ ይሰፍራል ብሎ ይነግራችኋል። እኛ እኮ የታደልን ሰዎች ነን ክርስቲያኖች። እግዚአብሔር እንዲህ አድርጎ አሳምሮ ፈጠረን። ዳዊት ልበ አምላክ ግሩም ሆኜ ተፈጥሬአለሁ አመሰግንሃለሁ ይላል። መቅደሶቼ ናችሁ አለን እግዚአብሔር። ምን ይበለን ከዚህ በላይ? ወጣቶች በተለይ በኢትዮጵያም ያሉ መቅደስ በጫት የምታቆሽሹ፣ መቅደሱን በሲጋራ የምታሳድፉ፣ መቅደሱን በሐሺሽ የምታረክሱ፣ በዝሙትም የምታረክሱ የምታቆሽሹ መቅደስ መሆናችሁን የእግዚአብሔር ማደሪያ ናችሁ። ተቀደሱ፣ እስከ ነገ ተቀደሱ ይላል ሙሴ። ተቀደሱ ለእግዚአብሔር። መቀደስ ያስፈልገናል። የእግዚአብሔር ማደሪያዎች መሆን ይገባናል። ቂምና በቀል ማደሪያ አይደለንም። ቂምና በቀል ያለው ሰው እኮ ስጋው ደሙን መቀበል አይችልም። ቄሱ ካህኑ ምን ይላል? እጄን ከአፋዊ እድፍ ንጹሕ እንዳደረግሁ ደፍራችሁ ወደ ክርስቶስ ስጋና ደም ብትቀርቡ ስለ እናንተ መተላለፍ የለብኝም። ልዩ ሐሳብና ዝሙት ያለበት ቢኖር ይላል። ልዩ ሐሳብ፣ ቅንዓት፣ ቂም፣ ምቀኝነት ዛሬ ተኳርፎ ከወንድሙ ተጣልቶ ከሚስት ተኳርፎ መኝታ ለይቶ መኪና ውስጥ የሚያድር ባል አለ። ከእግዚአብሔር መንፈስ ርቀው ሰዎች ያሉ። ስለዚህ ይሄን ሁሉ እግዚአብሔር ለእኛ ያደረገውን ካለማወቅ ነው። በነፍስም በስጋም በመንፈስም እግዚአብሔር ለእኛ ያደረገልን ታላቅ ነገር ነው። ሣህሉ ለእግዚአብሔር መልአ ምድረ፣ የእግዚአብሔር ቸርነት ምድርን መላች። እግዚአብሔር በቸርነት ይሙላችሁ። ወበቃለ እግዚአብሔር ጸንዐ ሰማያት፣ ቅዱሳን መላእክትን በእናንተ ዘንድ አምጥቶ ጽኑ ያደርጋችሁ። ወእምእስትንፋሰ አፉሁ ኩሉ ኃይሎሙ፣ እግዚአብሔር አምላክ ኃይሉን ይስጣችሁ። በመንፈስ ቅዱስ ኃይል ይስጣችሁ። ብርታቱን ጸጋውን ይስጣችሁ። የሚፈታተን የሰይጣን ኃይልን ያርቅላችሁ። ቅድስት ድንግል ማርያም በቀኝ በግራ ትቁምላችሁ፣ ከፊት ትምራችሁ፣ ከኋላ ትከተላችሁ። በልቡናችን ከልጇ ጋር ነግሳ ለዘላለም ትኑር። የቅዱስ ሚካኤል የቅዱስ ገብርኤል ጥበቃ ለዘላለም ከሁላችን ጋር ይሁን። ሀገራችንን ኢትዮጵያ በዓይነ ምሕረት ይመልከትልን። ረሃቡን፣ ጦርነቱን፣ ቸነፈሩን በቃ ይበለን። ያለውን መዓትም የጎርፉን የምድር መንሸራተቱን ሁሉ አርቆ የሞቱትን በገነት በመንግስተ ሰማያት አስቦ ያሉትን በጸጋ ይጠብቅልን። ተዋህዶ ሃይማኖታችንን ከአጽራረ ቤተ ክርስቲያን ይጠብቅልን። በተዋህዶ እምነታችን ያጽናን። የወጡትን ይመልስልን። ይህ ሁሉ ምስጢር ያጡትን ወደ ቤቱ ያምጣልን፣ ያግባልን። እግዚአብሔር በረድኤት አይለየን። ስትወጡም ስትገቡም የሰማዕታት በረከት በእናንተ ላይ ጥላና ከለላ ይሁን። አሜን። ክብርም ምስጋናም ለሥላሴ ይሁን፣ አሜን። እግዚአብሔር ስሙ የተመሰገነ ይሁን።